አሜን።
እኔን ለምስክርነት ያቆመኝ ጌታ እናንተ ቆማችሁ
ለጌታ እልልታ ጭብጨባ ክብር ስጡ። ቁጭ በሉ፣ ቁጭ በሉ።
እኔ በጣም ያመኝ ነበረ። ግማሹ እብድ ናት ነው ብሎ ነው እና ስልክ ቀይሬያለሁ። የሆነ ጊዜ አንተ እኔ አልረሳውም፣ ክኒን ይዤ ነው የመጣው፣ የአዙሪት የሚጥልና የእንቅልፍ እና
የምን?
የእንቅልፍና የሚጥል የ epilepsy ማለት ነው። የ3 ዓመት።
የዛሬ ስንት ጊዜ ነው የሚያስታውሰው? የዛሬ ስንት ጊዜ?
እኔ እንጃ፣ እኔ ሀገር ቤት ሄጄ ነው እንጂ አመመኝ።
አይ፣ ስንት ጊዜ ሆነዋል? ከዚህ ከጸለይኩልሽ፣ ያኔ የጸለይኩልሽ ጊዜ መቼ ነው? እዚህ መድኃኒት ይዘሽ መጣሽ።
የመጣው ቢያንስ 8 ወር 7 ወር።
አስታወስኩ። ልክ ነው። 6 ወር ምናምን እዚህ ትዝ ይላችኋል። ነፃ ወጥታ የምታስታውሱ ትዝ አላችሁ? እንደውም ክኒን የሚጥል አይደል? 6 ወር። እሺ።
እዛ ማታ ማታ አልተኛም። ሰውን ስረብሽ ያክንውትና እንቅልፍ ወስደኛል። እና ደግሞ ልጄን ምናምን ሁሉ መንገድ ላይ ስጥለኝ ራሴን አላውቅም። አረፋ ነው የምወጣው። የሚያውቅበት ቦታ ከጣለኝ ፖሊሶች ድንገት ከሞተች ምናምን ብሎ በስልክ ላይ ያሳያሉ። ብዙ ብዙ አረፋ በአረፋ ነው አፌ ሁሉ። ከዛ መታወቂያ ምናምን ቦርሳው ሲፈልጉ ነው ወይ ስልክ ካለ ስልክ ቤተሰብ ያለበት እንደዚህ አይነት ልጅ ወድቃለች ምናምን ተብሎ ነው የሚደወለው። በዛ የተነሳ ልጆቼ ከኔ ጋር አልነበሩም፣ ቤተሰብ ጋር ነበር። እና በቃ አትሂጂ፣ እዛ ሀገር አትኑሪ፣ በቃ ልጆቹ እዛ እናሳደረኝ ልጆቹ እዛ ነበረ። እኔ እዛ ነው ምንም እነሱ እንትን ብዬ ነው ወጣውና አሁን ምንም አይጥለኝም፣ ይጥለኝ የለኝም ምንም።
ነፃ ከወጣሽ በኋላ ይህ በሽታው የለም።
በሽታው የለም። ከዛ እነሱ ፈርቶ ወሰዱ። ከወሰዱ በኋላ father እኔ የራሴ እሱን መናገር እፈልጋለሁ ብሎ እዚህ መጥቶ ነበረ። ከዛን ስመጣም ለ father በቃ እንዳትወስድ ብሎ ነግራል አንተ። ከዛ ጸለየልኝ። በቃ እኔም እሱ ጋር ሄጄ በአካል ነው እኔ እዛ አስቀምጦ መጀመሪያ መጥቶ የወሰደ father ነው። በጣም ነው የሚያመኝ፣ ራሴን አላውቅም። አንድ ቀን እንዲሳረግ father እንደውም ሕክምና እንዴት አልፈለግም፣ በጸሎት ነበረ። አይኑ ጋም ወሰዱን። በቃ አንድ ልጅ ከሞተ እንቀብራለን። ምንም እኛ ዛሬ ውስጥ የሌለው እንደዚህ እንደዚህ ነገር ይሆናል፣ እንዴት ይፈጠራል? በቃ ሲያመኝ አላውቅም። 3 ቀን ሁሉ ምግብ ያልበላበት ቀን አለ። ራሴን አላውቅም፣ ወዴት እንደሄድኩ አላውቅም። ስነቃ ብቻ ነው ራሴ ወይ ግሉኮስ ተሰክቼ ምናምን ነው የሚያውቀው። በጣም ያመኛል። ሰዎቹ ግን ሌላ ሰዎች የሚያስቡ ምንድን ነው፣ አይ ጭንቅላቱ አይሰራም አብዳለች ምናምን ብሎ፣ ግን እኔ አላበድኩም።
በየቦታው ይጥልሻል።
አዎ፣ በየቦታው
አሁንስ ምን ሆነልሽ? አሁንስ?
አሁን እስከ 9 ሰዓት ምግብ ካልበላው ምንም አይጥለኝም። በፊት ግን ትንሽ ራብ እስከ 3 ሰዓት ቁርስ ሳልበላ ከቆየው ሽንት ቤት ከሄድኩ ሽንት ቤት ወድቄ እዛው ቀራለሁ። ሰው አግኝቶ ነው የሚያነሳልኝ። ልብሴ ሁሉ ተበላሽቶ ማለት ነው።
አሁን ግን እስከ ቀኑ 9 ሰዓት ምግብ ባትበይም አይጥልሽም።
ቀን ሙሉ check አድርጌያለሁ። ቀን ሙሉ ሳልበላ ምግብ ያለ ሳልበላ ይዋል።
ቆማችሁ አጨብጭቡ ለዚህ ጌታ። ይሄ በጣም ከፍተኛ የሆነ ፈውስ። ለዚህ ጌታ ከፍ ያለ እልልታ ጭብጨባ ክብር ለኢየሱስ። ይገባዋል። እልልታ ጭብጨባ ክብር ለኢየሱስ። ሃሌሉያ። ይኸው መድኃኒት ከሌላቸው በሽታ አንዱ ይሄ ነው። የሰማችሁ ነው። የፈለገ ከአውሮፓ ከአሜሪካ መድኃኒት ብታመጣ አይቆምም። የሚጥል በሽታ ያለበት ሰው የፈለገ አይነት መድኃኒት የለውም። ግን የመድኃኒቶች ሁሉ መድኃኒት የሆነው የናዝሬቱ ኢየሱስ። አጨብጭቡ፣ ክብር ስጡ ለጌታ ለኢየሱስ።
አሁን መድኃኒቱን ትቻለሁ። ሐኪሞቹ ግን እስከ 3 ዓመት ይሄ መድኃኒት እንዳታቋረጥ፣ ውሃ ያለበት ብቻው እንዳትሻገር፣ እሳት ለመስራት የለባትም፣ ጫጫታ ያለበት church ነው። ብዙ ጊዜ አልመጣም። ጫጫታ ድምፅ ስማ ይጨንቀኛል፣ ያናደኛል። አዎ። እዛ እኔ ራሱ በጣም ጨንቅቼ ነው የተቀመጥኩት። ድምፅ አልፈልግም፣ ጭር ያለበት ነው የምፈልገው። እኔ በጣም ነው የሚያመኝ። እና 3 ዓመት ይህ መድኃኒት የወሰድሽ 30 ሚሊ ግራም ነበረና በቀን ሶስቴ መጣል ስጀምር 100 ሚሊ ግራም ነው ያደረጉኝ። 100 ሚሊ ግራም ማለት በጣም ከባድ ነው። ሶስቴ ስለሚጥለኝ ማለት ነው። 100 ሚሊ ግራም ማታ ማታ ግዴታ መውሰድ አለብኝ።
የእንቅልፉ እምቢ ስለኝ የእንቅልፍ ሰዓት ነው የምወስደው። ከዛ በኋላ ወደ አይምሮዬም ትቀጥያለሽ ስል እኔ አይምሮን አልወስድም፣ አይምሮ ይሰራል ብዬ አልወስድም። መድኃኒቱ አሁን የት እንዳለበት ያኔ አሳይቻለሁ። አሁን አላውቅም የት እንዳለበት እራሱ።
የት እንዳለ አይታወቅም። ለዘላለም ተፈውሰሻል። ለዚህ ጌታ ክብር ጭብጨባ ይሁን። My goodness። አረ ጨምሩለት ለዚህ ጌታ Jesus። ከሚጥል በሽታ 3 ዓመት ሙሉ መድኃኒት እየወሰደች እዚህ ቤት መጣች፣ ነፃ ወጣች፣ ተፈወሰች፣ መድኃኒቱን ጣለች። አሁን ነፃ ሆና እየኖረች ነው። ክብር እልልታ ለኢየሱስ አምጡ። ብዙ ምስክርነት ሰምቻለሁ። በእውነት አሁን የእሷ ምስክርነት ሩጥ ሩጥ እያለኝ ነው። የምሬን ነው የምላችሁ። በጣም ከባድ ነገር ነው እያወራች ያለችው። ያ ከኤችአይቪ ብትለኝ አይገርመኝም። ይህ በጣም ከባድ በሽታ ነው። እግዚአብሔር ካልደረሰልህ በስተቀር። አሁን ዘና ብላ እየወጣች እየገባች ነው። ለዚህ ጌታ ክብር ስጡ በኢየሱስ ስም። አይ ጅማ። ኢየሱስ ጌታ። አሁን ጤነኛ ነሽ?
ጤነኛ ነኝ።
ከሚጥል በሽታ ተፈውሰሻል።
ምንም ነገር የለኝም። አሁን ተመርምሬ ራሱ ሕክምና ላይ ስል ትልቁ ካርድ ነበር እዚህ ትረኔ የማደርገው እና ሻንገ ሲሄድ ሻንገ ትልቁ ሆስፒታል ነው የጻፈልኝ መጀመሪያ ስልሽ ነበርሽ እንደ ስል እዚህ ካርድ ላይ እኮ እናንተ ናችሁ ክትትል ያደረጋችሁ ምናምን አልኩኝ። ብዙ ጊዜ እኮ ዶክተሮቹ አረፋ ሲወጣ ምንድን ነው የሚያደርገው TBC ነው ብሎ ነው እንጂ ስጀመር በደም ስመሮ TBC እንትን ውጤቱ አይታይም አለ። ስለምጥል አንዳንድ ዶክተር ነው፣ እኔ አልነበርኩም አለ ዶክተሩ። ግን እሱ ነበር ምስሉን ያስቃጥለኝ ነበረው።
አይ ጅማ፣ አይ ጅማ፣ አይ ጅማ። ጌታ መድኃኔዓለም ጌታ ኢየሱስ ክርስቶስ። በቃ አንቻው እኔ አሁን ልሮጥ ነው። በዚህ 9 ዓመት አገልግሎቴ ብዙ ነገር አይቻለሁ። እኔ አሁን የአንቺ ምስክርነት ግን ሩጥ ሩጥ እያለኝ ነው። Jesus name። ቆማችሁ ክብር ስጡ ለጌታ። ቆሙና በዚህ ጌታ አጨብጭቡ። ለኢየሱስ እልልታ ጭብጨባ ክብር።
ሁኔታን አይቶ አይደነብርም፣ ጠላቱን ሰምቶ እንደ አንበሳ ነው ሁሌ ድፍረቴ ባንተም ልጣል በወይኑ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ፣ ደስ ይለኛል በጌታ ደስ ይለኛል፣ ደስ ይለኛል በጌታ ደስ ይለኛል። ጠላት ሁኔታን እያሳየኝ ልቤ እንዲከፋ ሲያደርገኝ ይናፍቀዋል እንባ ከዓይኖቼ ምስጋና ሞልቷል በከንፈሮቼ። በወይኑ ፍሬ ባይገኝ ቢሆንም ባይሆን አያስጨንቀኝ፣ ደስ ይለኛል በጌታ ደስ ይለኛል።
ቀጣይ ተረኛ ማን ነው እዚህ ቤት? ቀጣይ ተረኛ እዚህ ቤት ማን ነው? ዛሬ ተፈውሶ የሚወጣ ማን ነው? ለኢየሱስ እልልታ፣ ጭብጨባ፣ ክብር ለኢየሱስ። ይህ ለታሪክ መቀመጥ ያለበት ነው። በቅርብ 9ኛ ዓመታችንን ስለምናከብር እዚህ አንዱ ከሚመሰክሩ ሰዎች አንዱ አንቺ ነሽ። በጣም በጣም ተደንቄያለሁ። እኔ ወዲያው በሆነ ነገር አልደነቅም። በጣም ተገርሜያለሁ። ታውቋቸዋል። ግን መድኃኒት የለውም ማለት ልክ ነኝ? መድኃኒት የለውም። መድኃኒት ከሌለው በሽታ ነው የተፈወሰችው። አጨብጭቡ፣ ክብር ስጡ ለጌታ።
እኔ እንደዚህ ስናገር ማለት ቀላል ለእናንተ ቀላል ይመስላል። ምጥል ስል ዝም ብሎም እኮ እንዴት ምናምን ነገር ይመስላል። ግን አንድ ሰሞኑ ሰፈር ሁሉ የኔ ስም ነበረ የሚወራው። ምጥለው እኮ ጥሎ ተነስቶ በሰዓቱ ይተወኛል። ግን ሰዎች ሌላ ነው የሚያወሩ ከልጆች ከኔ እስከሚለዩ ድረስ። እና ዝም ብሎ በቃ እቃ ሁሉ ሽጬ ምን ቤቴ ባዶ ነበረ። ነገሮቹ ሁሉ ተበታተነ። ምክንያቱም እብድ ነው እና እብድ ብሏል ሰዎቹ በየቡና ቦታ የኔ ስም ነው ባለ ዕዳ ናትና እብድ ነው አጂብ ስም የወጣብኝ ለኔ። አሁን ግን የኔ በስ እኔ ሶፋ ላይ ነው የምቀመጠው። ምንም ነገር እና ምንም ነገር የለም። እቃው ቤት ውስጥ ያለው ሁሉ ሽጬ ልጆቹን ሰጠው። እንደውም እኔ እነሱ ያየ ካልተመከኩ እኔ እዚህ ሀገር ቤት አልኖርም፣ ጅማ መኖር አለበት። ቅርቡን ደግሞ ልጆችን አመጣለሁ። ልጆችን ስጀመርም እዚህ ነው ያደጉ፣ አበ ያውቃሉ ልጆችን ከኔ እንዲለዩ አልፈለግም። እነሱ ግን እነ father ይፈራሉ፣ ሰው ይሰርቃሉ። እሷን የጣለበት ቁጥር የእሷ በሽታ ነፃ እስከመጣ ሊቀመጥ ብሎ ነው እና ምንም ነገር የለም። እቃ ሁሉ ጨርሼ ባዶ እጅ ነበርና አንድ ጓደኛ ነበር እሷ ጋር የኖርኩኝ። ከዛ መጥቼ ስራው ጀመርኩኝ። አንድ ወር ባልሞላ ውስጥ እቃዎችን ገዛዛው ሞላውና ከዛ በኋላ ምስክር ለመጣት ሰይጣን ምን ያመጣል? በሌላ መንገድ ነገሮቹ ብርን ዝም ልክ እኔ አስቀምጬ ስወጣ ብር ይጠፋል። እሱ ደግሞ ይመታል። ዛሬ መምታት ያለበት ይመታል። ያ እንኳን ተፈውሻለሁ። መነቀል ያለበት ይነቀላል። ዛሬ
ለእንዲህ አይነቶቹ ነው የሚሆነው። እምነቷን አየህ? My God፣ እሱም ተመቷል። በል እሱም ተመቷል። አሁን በሽታው የለም፣ ህመሙ የለም።
ምንም ነገር የለም።
በፊት ይጥልሽ ነበር። አሁን ዘና ብለሽ እየወጣሽ ነው፣ እየገባሽ ነው።
በላው አልበላ እኔ ምግብ ትዝ ብሎኝም አይታየኝም።
በፊት እስከ 3 ሰዓት ካልበላሽ
ኧረ ጠዋት ተነስቼ እኔ በቃ መብላት ሰው ምን ይላል ብዬ አንዳንዴ በጠዋት ሰው ስመጣ ደብቃለሁ። በጠዋት እንዴት ትበላለች ይላል ጓደኞቼ ምናምን።
በጠዋት ተነስተሽ ቶሎ
ነው የምበላው እና መድኃኒቱ በሰዓት መጠቀም አለብኝ። ከዛ ፍጥጥ ያደርገኛል፣ እንቅልፍ አይወስደኝም። በቃ ለምን እንዳላውቅም ቀንም አንዳንድ አይወስደኝም። ማታ አንድ ቀን ቁጭ ብዬ ያየው ነጋ፣ አይወስድም አለ። ከዛ በኋላ ዶክተሮቹን ይዤ ለሰው ሳልነግር ይሄ መድኃኒት መውሰድ አለብሽ ብሎ የእንቅልፍ መድኃኒት ታዘዘልኝ። እሱን የወሰድሽ የአእምሮ ትቀጣያለሽ፣ እኔ የአእምሮ አይቀጥልም ብዬ ይዤ መጣሁ። የአእምሮንም የፍሊስን ይዤ ነው መጣሁ። ግን የት እንዳለ ትዝም አላለኝም። አሁን አዎ።
መድኃኒቱ ተጥሏል። አንቺ በነፃነት በነፃነት እንድትኖር ክርስቶስ ነፃ ወጣ።
ነፃ ነኝ እኔ።
ለዚህ ጌታ ክብር ስጡ። ሃሌሉያ። ተባረኪ፣ ፈውስሽ ይጽና።
እግዚአብሔር ይባረክ፣ ጸጋ ይብዛልኝ፣
አሜን።
ላይ ተገለጥ።
አሜን። ተባረኪ።
አሜን።
ለእንዳንቺ አይነቱ እኮ ነው ይሄ church እዚህ የተቀመጠው ለምስኪኖች፣ ለድሆች። አሁን እሷ አዲስ አበባ ሄዳ guest house ልግባ ብትል 10,000 ብር ትከፍላለች። እዚህ ግን የኔ ጌታ በነፃ፣ አጨብጭብ፣ በነፃ በቃ በነፃ በነፃ ተፈውሰሽ ቅሪ። እልል እያልሽ ሂጂ በሰላም። ልጅ ያሷ